ነበረን። ያው መጥፋት ነው።
እሷን ማገት ያኔ ጠልፋ ይዘህ መሄድ ማለት ነው።
አዎ። Class ጀምረን አንድ ወር አካባቢ ሆኖና ዘጠነኛ ክፍል ላይ 2003 2002 አካባቢ እና ከዛ በኋላ እሷ ከዘግይታ ተመዝግባ class ስለሞላ ወደኛ class ነው ያመጣው። በቃ እይታውን ይሄ አረሳውም፣ እንደ ትናንት አስታውሰዋለሁ። በቃ ወደኛ መጣች። ስትገባ የመጀመሪያ ከዛ በፊት እኔ ታይተን አናውቅም። ስሜቱ የላትም። ያው ሰው አለኝ አልሆንህም አይነት ነገር ነው።
የሴቶች ባህሪ ማለት ነው።
አዎ። ያ ሆኖ ግን እያለ ሙሉ አመቱን ስንማር በቃ ጠዋት ከትምህርት ቤት የጧት ከሆነ 12 ሰዓት ተነስቼ ከእሷ ቤት ነው የምሄደው።
አብረሃት ለመምጣት ትምህርት ቤት ድረስ
አብረን ለመምጣት ስልኩ ተቀየረ። ስልኩ ሌላ ሰው ነው የሚያነሳው። በቃ እዛ በኋላ ያቺ የራስህ የነበረችን ሰው መቼም በሌላ ሰው ስልኳን በሚለው እኔ አፈላልጌ አላገኝም በሚለው ቀረ። በመካከል የነበሩን ምርጥ ሰዎች ነበሩ። እሷ ስትሄድ ሄዱ፣ በቃ ሄዱ፣ አልተገናኘም።
ሄዱ እነሱ
ትንሽ አባት እርምጃው ከባድ በቃ እኔም ብላ ከመጣች እሱ ጋር አንገናኝም ድጋሚ።
ቆራረጣለች።
እኔን ከተወችም እኔ ጋር ድጋሚ አንገናኝም። ሚስባህን ወይ እኔን ምረጭ አላት። ያን ቃል ለኛ ከባድ ነበር። ለፍቅር መስፈርት የለውም። ራሱ ሰው መሆን በቂ ነው። አስፋልት ሊሻገር ነው ሲል በቃ በቂ ነው። ባጃጅ ባጃጅ አስነስቼ ነው ቀጥታ የሄድኩት።
ገጨው።
ከዛ በኋላ እሷም ነበረች ከኋላ እየተከተለች ነው።
Okay፣ በእግሯ እሱን እየተከተለች።
አዎ፣ አይታኛለች ልበል ወይም ብቻ ያንን ሲል መናኸሪያ አካባቢ ነበር። ልክ ሰውየው ጋር ሲሄድ እሷም ጮኸች። ያው ፍሬ መያዝ አልቻልኩም። ልክ የተወሰነ ሰውየውን መታሁት። ግን
ለፍቅር ስትሉ ምን ያክል መስዋዕት ከፍላችኋል? ወይንም ስለ ፍቅር ስታስቡ ምን ትዝ ይላችኋል? አይምሯችሁ ላይ መጀመሪያ የሚመጣው ነገር ምንድን ነው? ይህ ለእናንተ ጥያቄ ነው። ሰላም ውድና የተከበራችሁ ቤተሰብ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። የዛሬው እንግዳ በጣም አጓጊና አስተማሪ ስለሆነው የፍቅር ታሪኩ ሊያወራን እዚህ ድረስ መጥቷል ማለት ነው። ከዚህ በፊት ግን አሁን ያለንበት ቦታ ለሰርግ፣ ለልደት እንደዚሁም ለተለያዩ ፕሮግራሞች የምንጠቀምበት መርሳ ከተማ ላይ የሚገኝ ሎጂ ላይ ነው ያለነው። በዚሁ አጋጣሚ እንደዚህ አይነት ነገር መስራት የምትፈልጉ፣ ፕሮግራም ቀረጻ ምናምን ማድረግ የምትፈልጉ እዚህ ቦታ ላይ መታችሁ ቀረጻ ማድረግ ትችላላችሁ። ቀጥታ ወደ እንግዳዬ አመራለሁ ማለት ነው። እስከ መጨረሻው መከታተል እንዳትረሱ። Like፣ share፣ subscribe ማድረጋችሁን አትርሱ። እሺ ውድ ቻናሌ እንግዳ ራስን በማስተዋወቅ ትጀምርልናለህ ማለት ነው።
እሺ ሚስባህ እባላለሁ። ተወለድኩት ያው መርሳ አባግቴ የደጋጎቹ ሀገር የሚባለው ነው።
ለምለሚቱ መርሳ፣
ለምለሚቱ መርሳ የወሎዋ መዲና። እና እንደምን አለህ አንተ?
እኔ በጣም ሰላም ነኝ። እንግዲህ ሚስባህ ዛሬ እዚህ ቻናል ላይ እንግዳ ሆነ ስቀርብ የሚገርም ታሪክ እንዳለ ነው እየነገርከኝና ወደዛ ወደ ታሪኩ ከመግባቴ በፊት ግን ስላንተ እስኪ አንዳንድ ነገሮችን ንገረኝ። ሚስባህ ማን ነው፣ ምንድን ነው የሚለውን ነገር እስኪ ለተመልካቾች ታስረዳለህ።
ሚስባህ ማለት ያው ሩቅ አስቦ መሃል መንገድ ላይ የቀረ አይነት ሰው ነው ብዬ ነው። እንደዛ አይነት ማንነት ነው። ያው ራእዩና ህልሙ ሩቅ ነበረ። ያው መንገድ ላይ በአንዳንድ ምክንያቶች ተሰናክሎ የቆመ ወደፊትም ወደኋላ መሄድ ያልቻለ አይነት ሰው፣ ያ አይነት ማንነት ያለኝ ሚስባህ ነኝ።
ሩቅ አስቦ በቅርብ የቀረ ማለት እስኪ ምን አይነት ሀሳቦችን አስበህ በምን አይነት ነገሮች ተሰናክሎብህ ነው እንደዚህ የቀረው?
ያው አንዳንዴ ያው ሁሉም ሰዎች ህልም አላቸው ማለት ትችላለህ። ያው ህልማቸው ሊሳካም ላይሳካም ይችላል።
እውነት ነው።
ምናልባት ወይ በእነሱ ድክመት ወይ ደግሞ ያው ጣፋንታ በሚባለው እንደዛ አይነት። ግን ያው የኔ በተለይ በምለው ማለት ነገሮችን የወደፊት ነገሮችን ማስተካከል የምችልበት አቅሙ ብቃቱም እያለኝ ያው ከትምህርትም ሊሆን ይችላል ወይም ደግሞ ሃይማኖታዊ ትምህርት ሊሆን ይችላል። በዛ የተሻለ የሚባል ብቃት እያለኝ ያው አንዳንዴ ይሄ የፍቅር ዘመን የሚባለው ዘመን ላይ ስትደርስ እንደዛ አይነት ህይወት ውስጥ ገጠመና ያው ሁለቱም ሳይሄዱ
መሀል ላይ ቀረ ማለት ነው።
በትምህርቱም የተሻለ ቦታ እያለ ግን ደግሞ ተጓዳኝ ያው ልጅነትም አትለው ጅልነት አትለው ያ ነገር የወደፊት ነገሮች የሚያበላሽበት አይነት ያ በዛ መንገድ የቆመ ነው እንጂ ያው እንደ ማንነት እንደ ማንኛውም ሰው ህልም አለው። ነገ ይሄ ደርሼ እዚህ ቦታ ደርሼ ህልም ብቻ ሳይሆን ማድረግ የምችልበት አቅሙ ነበረኝ። ያው ተፈጥሯዊ ቢሆንም ግን ያን ነገር ወደ ጎን እያልኩኝ ያው ትንሽ እንዳልኩ የልጅነት ህይወት ፍቅር የሚባለው ነገር ላይ ቦታ መስጠት በሌለበት ቦታ ላይ ቦታ ትሰጥና የወደፊቱን ትረሳለህ። በሰዓቱ ላይ አይመስልንም። ያው ካለፉ በኋላ ግን ያው ምንም ማድረግ አትችላቸውም። ግን እንደዛ አይነት እንደ ጸጸትም እንደሆነም ነገር ያደርጋሉ። ግን በእንደዛ አይነት መንገድ የቀረው።
Okay፣ አንተን ከትልቅ ግብህ ወይም ደግሞ ከትልቅ ዓላማ ያስቀርህ ነገር ፍቅር ነው አይደለ?
ፍቅር ነው። በቃ ለኔ ውስጤ ላይ ያለው ማለት መሆን የምትችለው ይሄ ምድር ላይ ስትኖር ስኬት የሚባል ነገር አሉ። ያው እንትን እኔ በፍቅር ዙሪያ ፍቅር አስቀርቶኛል የሚል ነገር የለኝም። ለኔ ውስጤ ሰላም ይሰጠኛል ያለው ነገር በጣም የተሻለ ነው። ለኔ still ምንም ማለት ብርታት የሚሰማኝ ግዴታ ስኬት ላይ ይደርሳል አይደለም ፍቅሩ ቢቆምም ግን ትምህርቴ ላይ ወይም ደግሞ ሌላ የተሻለ ኑሮ ላይ እንዳልደርስ ተጽዕኖ አሳድሮብኛል። በሰዓቱ ላይ ቦታ የሰጠው ለሱ ብቻ ስለነበር።
እስኪ አሁን ወደዛ ቀጥታ ወደ ጉዳዩ እንግባና እንደዚህ ለዚህ ደረጃ ስላደረሰ ፍቅር ስለከፈልከው መስዋዕትነት እያንዳንዱ እስኪ ከመጀመሪያው ጀምረህ ስትተዋወቁበት የነበረው moment እንዴት ተዋወቃችሁ፣ ልጅቷ ጋር እንዴት ትገናኙ ቻላችሁ፣ እንዴት ልትቀራርቡ ቻላችሁ የሚለውን ነገር እስኪ ዘርዘር አድርገህ ወደኋላ መለስ ብላ ጫውተን።
ያ የተዋወቅንበት መንገድ class ጀምረን አንድ ወር አካባቢ ሆኖና ዘጠነኛ ክፍል ላይ 2003 2002 አካባቢ እና ከዛ በኋላ እሷ ከዘግይታ ተመዝግባ class ስለሞላ ወደኛ class ነው ያመጣው። በቃ እይታውን ይሄ አረሳውም፣ እንደ ትናንት አስታውሰዋለሁ። በቃ ወደኛ መጣች። ስትገባ የመጀመሪያ ከዛ በፊት እይታ የተናነቀ ገባች። እኔ ካለሁበት ነው የተቀመጠችው።
አንተ ጋር ማለት ነው።
ያው እኔ መጀመሪያ አካባቢ ወንበር ነው የምቀመጠው፣ ያው ጎበዝ ተማሪ ነበርኩ። ከዛ በኋላ በዛው እንደተቀመጠች እኔም እንደተቀመጥኩ ቀናቶች ሄዱ። ትውውቃችን በዛ ቀጠለ። እያወቅኳት more ስመጣ በቃ ነገሮች እየባሱ መጡ። ከትንሽ ጊዜ በኋላ በቃ አለቀ። እኔ ፍቅር ውስጥ ገብቻለሁ። ያው እንዳልኩ በደብዳቤ ምናምን ይፈራ ነበር። በዛ መንገድ ተዋወቅን። ፍቅሬን መግለጽ ጀመርኩ። ያው accept የለም በሰዓቱ ላይ ግን አብረን ነን።
በምገልጽላት ሰዓት እንዲህ አይነት ስሜት እሷ የላትም ነበር።
ስሜቱ የላትም። ያው ሰው አለኝ አልሆንህም አይነት ነገር ነው አዎ ያ ሆኖ ግን እያለ ሙሉ አመቱን ስንማር በቃ ጠዋት ከትምህርት ቤት የጧት ከሆነ 12 ሰዓት ተነስቼ ከእሷ ቤት ነው የምሄደው።
የሴቶች ባህሪ ማለት። አብረሃት ለመምጣት ትምህርት ቤት ድረስ
አብረን ለመምጣት ከዛ በኋላ class ም አብረን ነው የምንቀመጠው። ፈተና ሲኖር even እኔ የእሷን ነው የምፈተነው። ያው እንዳልኩ የተሻልኩ ተማሪ ነበርኩ። የእሷን ስም ጽፌ እፈተናለሁ። በዛ መንገድ ያው ግንኙነታችን እንደ official ሆነ። እሷና እሱ ግን ሌላ relation የለንም እስካሁን።
ሁሉም ሰው አወቀው።
ያው እሺ የሚለው ቃል ራሱ አልወጣም ብዙ አመት እስከ 10ኛ ክፍል ድረስ።
አንድ አይነት ስሜት ነው ያላት ለሷ፣ አይቀየርም ነበር ስሜቷ።
ስሜቷ ውስጧ ላይ ይታያል፣ ግን እሺ የሚለውን ቃል ወይም ደግሞ relation ኑን አልጀመርነው።
እሺ።
አንድ አመት ከምናምን እስከምቆይ ከዛ በኋላ 10ኛ ክፍል እንዳልኩ ግማሽ አመት ላይ እኔ ችግር ገጠመኝና አቋረጥኩኝ።
ምን አይነት ችግር ገጠመ?
ትንሽ ያው ግጭጭት ነበረ። ፈተና እንዳልፈተን አይነት
ከትምህርት ቤት ነው ወይስ ውጫዊ?
ይሄ የግል ያው የግል እና ያ ነገር ሲሆን መማር መቀጠል አልቻልኩም። ያው በሰዓቱ ላይ በጣም ሀዘን ተሰምቶኛል። ማለት ወደፊት 10ኛ ክፍል ስለሆነ አሪፍ ውጤት አምጥቼ ነገዬን ማስተካከልበት ያው ፍላጎት ከትምህርት ውጭ ሌላ ህይወት ያለ አይመስለኝም። ያው እንዳልኩ የዝቅተኛ ቤተሰብ ልጅ ስትሆን ነገ የተሻለ አእምሮም የተሻለ ነበረ ማድረግ የምችል ነበር። ካቆምኩ በኋላ ትንሽ ያው ዞሮ ዞሮ እሷ ቀጠለች። እኔ ከዛ በኋላ የምማርበት እድል አላገኘሁም። ያው support የሚያደርግህም አልነበረም ቤተሰብ። ያው እንደዛ ሲሆን እኔ ወደ ሌላ አካባቢ ተቀየርኩኝ። ያው ቦታ ቀየርኩኝ። አልተመቸኝም ነበር እዚህ። ያው እሷ እድሏ ሆኖ አለፈች። 12ኛ ክፍል ተፈተነችና እኔ ወዳለሁበት መጣች።
የት ነበር አንተ ያለው?
አዲስ አበባ ነበር።
አዲስ አበባ ነበር።
አዲስ አበባ ነበርኩኝ። ያው ይሄን 2 አመት ከ10 እና እስከ 12 ባለው በስልክ ነው የምንገናኘው።
እስከዛ ባለበት ሰዓት ግን ተቀብላ ነበረ ወይስ እንደው በቃ ያንተን ብቻ ስሜት እየሰማች የምትቀመጥ ነበር?
በቃ ስሜቱን ትሰማለች፣ ትረዳኛለች። ግን እሺ እሆናለሁ የሚል ስሜት ለኔ ያንን የሚለውን ቃሉን አልሰጠችኝም። ግን እኔ እንዳለችኝ እንደጀመርኩ ፍቅር እንደኖርኩ እኜ ነው ስኖር የነበረው። ያው ውስጧ ይናገራል፣ አፍ ላይ ነው ያልነበረው። እዛ በኋላ 12ን ተፈትና መጣች። አጋጣሚ እኔ ተቀበልኳት። ያው ወንድሟን ብላ ነው የመጣችው። ተቀበልኳት። እሱ የመንግስት ሰራተኛ ስለነበረ እኔ ጋር ጊዜ ኖረን
አብራችሁ ለማሳለፍ ማለት ነው።
አዎ አብረን መሆን ጀመርን። የዛኔ ከቃል በላይ ያው ስሜት ይናገራልና ስሜቷ ተናገረ። አብረን በምንሆንበት ሰዓት በቃ ያ ነው ጅማሮ። እዛ በኋላ ነገሮች ከዛ በኋላ daily አለ ያው ውጤት መጣ፣ ግቢ ገባች፣ ኑሮን ጀመር።
አብራችሁ ማለት ከአንድ ቤት ወንድሟ ጋር ብላ መጣ፣ ግን አንተ ጋር ነበር የምትኖረው?
አብረን። No፣ ቤቱ እሱ ጋር ነው። ያው እኔ ጋር እንገናኛለን።
Okay እሺ።
አብረን እንውላ እናሳልፋለን ምናምን በቃ እዛ ቀጠልን። ያው ውጤትም ሲመጣላት ወደ ዩኒቨርሲቲ አለፈች። ከዛ ያው ድሌን ትምህርት ለመጀመር እኔ ሀሳብ ነበረኝ። ከዛ በኋላ እሷን የማስተማር ሀሳብ ነበረኝ። ያው እንዳልኩ support ከኔ አትፈልግም፣ ግን እኔ ውስጥ የሚያዘኝ ነገር አለ። ከዛ በኋላ ነገሮች መኖር የሚባለው ይሄ ፍቅር የሚባለው ነገር በቃ እሷና እሷን ብቻ ነው። የሆነ ነገር ካገኙ ያን ነው ማድረግ የምፈልገው፣ የሆነ ነገር መፍጠር የምፈልገው እሷ ጋር በቃ የሆነ ነገር ካገኙ እሷ የምትደሰትበት መንገድ ነው። ያው ምላሿም የተሻለ ነው። ፍቅርን ሰጥቻታለሁ፣ ፍቅርን ሰጥታኛለች። ያው ጊዜ እንደዛ እያለ ያው አንድ 4 አመት
በፍቅር ቆየ።
ከተመረቀች በኋላ ያው ለመጋባት ነው ሙሉ ሀሳባችን። 4 አመት ስኖር ያው እኔ አዲስ አበባ ስኖር እሷም እዛም ያው official ነው። በወር አንዴ ይመጣለሁ እኔ ዩኒቨርሲቲው ጋር ማለት ነው።
ግቢ ጋር አንተ በሰዓቱ እዛ ትማረው ነበር?
እኔ አዲስ አበባ ስራ እየሰራሁ ነው።
Okay እሺ።
የተሻለ ገቢ አለ በሰዓቱ ላይ እና ልጅነት የሚባለው ነገር ስራ save የሚባለውን ነገር አላውቀውም። በቃ አገኛለሁ ያን ነገር ወስጄ support አለ እሷ ጋር እናሳልፋለን። በቃ 3 ቀን 4 ቀን እቆያለሁ፣ እመለሳለሁ። ልክ እንዳለ ያው አመቱ ደረሰ። ከዛ በኋላ አራተኛ አመት ላይ አስመርቀን ያው ወደ ቤተሰብ ተባለ። ወደ ቤተሰብ ከመጣን በኋላ ያው ሽማግሌ ምናምን ተብሎ ከዛም በፊት ተልኮ ነበር። ሽማግሌ ከተላከ በኋላ ያው ምላሹ አሪፍ አልነበረም። ቤተሰብ
የእሷ ቤተሰቦች
ያው እንዳልኩ ረዝም አመት ነው። Family ዎቿ ያውቁኛል፣ የኔም ያውቋታል። ያው እሺ እንደማይሉ እናቅ ነበር። የተለየ እቅድ ነበረን። ተጠይቆሽ እምቢ ካሉ ያው እሷና እኔ ሌላ ቦታ ለመሄድ
ጠፍታችሁ ማለት ነው።
አዎ ያው ከተመረቀች በኋላ ስራም እንድትጀምር አድርጌ ከዛ በኋላ ያው ሽማግሌ ተልኮ ምናምን እንዴት እና ያ ነገር ነበረ። ሽማግሌ ተላከ። ያው አልሆነም። መጀመሪያ አይሆንም አለ አባቷ።
እሺ
እንለያለን የሚል ስሜት አልነበረኝም መሪን ለመናገር ከሷም ከኔ እና በነበረው ሰዓት ያው አባትየው እሺ አለማለቱን እናቅ ነበር። እሺ አላለም። ምንም አልመሰለንም። ከዛ በኋላ ነገሮች ሲሉ እንደውም ለሌላ ሰው ሰጣታለሁ አይነት ነገር አለ።
Okay አንተን አልፈለገም ነበረ በሰዓቱ።
በሰዓቱ አልፈለግም። ያው ቤተሰብ ወንድሞቿም እሷም ያንን ነገር በቃ ተው አሉት። ከልጅነት ጓደኛ ናቸው፣ 7 8 ዓመት ሆናቸው። ስለዚህ ህይወቷን ትኑር ሲሉት ያው መቀበል አልፈለገም። እሱ አይሆንም።
የተለየ case አለበት አንተን አልቀበልም ያለበት ወይ የግል ጸብ ነገር አለ፣ ቤተሰብ ጸብ ምናምን?
የቤተሰብ ጸብ ያው የግል ጸብ የለም። እንዳልኩ financially ራሴን ማቆም አልቻልኩም ነበር። ያ ነው ቤተሰብ ፍላጎት። ፍቅር የሚለው ማንነት ለቤተሰብ ያ ነው። እሷ ግን ታውቃለች፣ እኔም ያለ እሷ እሷም ያለ እኔ መኖር እንደማንችል። ግን ልጅነቱ እንዳልኩ ነገሮችን መቆም፣ ራሴን ማቆም፣ የሆነ ነገር ማሳየት በሰዓቱ ላይ ምንድነው የሚሰራው ወይም ደግሞ ምን አለው ሲባል መልስ አልነበረም።
ይሄ ደግሞ ለእነሱ ትልቅ ጥያቄ ነው።
ያው ለቤተሰብ ደግሞ ያ ነገር ከበደ እና ያው ቤተሰብ ትንሽ ተጨቃጨቁ። ችግር አለ እንዴ ሲሉ ችግር የለም ያው ልጁ አሁን በአስተዳደር አይችልም ነው። ያ በነበረ ሰዓት ያው እንዳልኩ ፕላን ስለነበረን እሱን ማቀድ ነበር።
Plan B ማለት ነው።
Plan B ነበረን። ያው መጥፋት ነው።
እሷን ማገት ያኔ ጠልፋ ይዘህ መሄድ ማለት ነው።
አዎ ያው እሱን አደረግነው። ከዛ በኋላ ግን ነገሮች አልሆኑም። ማለት እንደ ቤተሰብ ያለው ነገር እሷን ቤተሰብ ጋር መቆራረጥ አለ አይደል? የመጨረሻ የሆነ ሌላ ፈላጊ ሲመጣ ወይ ሚስባህን ወይ እኔን ምረጭ።
አባቷ ነው እንደዚህ የሚላት፣
ቤተሰቦቿን ወንድሞቿን ይዞ ወንድሞቿ ያውቃሉ፣ እንግባባለን normal እና ወይ ሚስባህን ወይ እኔን ምረጭ አላት። ያን ቃል ለኛ ከባድ ነበር። በጣም ግራ ገባን። ቤት መጣች፣ እንደዚህ አለኝ ብላ አለቀሰች። እኔም በሰዓቱ ላይ በእርግጥ ምንም ማድረግ አልቻልኩም። የሆነ የማይመስል ነገር ትንሽ አባትዬው እርምጃው ከባድ ነው። በቃ እኔም ብላ ከመጣች እሱ ጋር እንገናኝም ድጋሚ
ቆራረጣለች።
እኔን ከተወችም እኔ ጋር ድጋሚ አንገናኝም።
ከባድ።
እና በጣም ግራ ሲገባን መጣ የተባለው ሰው ጠይቋል ከቤት በቤተሰብ ሰውየው ማስረዳት ፈለግን። ያው አታውቀውም ነበር በሰዓቱ። ሰውየውን ደውለን እናስረዳው፣ እሱ አገኘችውና እናስረዳው ሞከርን። እንደውም እኔ ጋር አላስፈላጊ ነገር ውስጥ ገባን።
ኧረ እባክህ እንደዚህ እንደዚህ
ማለት አስረዳ ያለው ነገር ይሄ ይሄ ነገር ነው። ያው ተወነስል እኔ ጋር መግባባት አልቻለም። እሱም ነበር። ከዛ እንደውም አላስፈላጊ እኔም ወደ ሌላ ነገር አይነት ገባሁኝ። ብቻ ያው ፈጣሪ ጠበቀን የተወሰነ።
ከዛ በፊት እሷን ያውቃት ነበረ ከመጠየቁ በፊት? እና እንዴት እምቢ ሊል ቻለ ስታስረዳው? በተለይ እሷ ስትነግረው የምትወደው ሰው እንዳለ ስትነግረው እንዴት እምቢ ሊል?
ያው ያለው እሱም ምላሹ እኔ ከቤተሰብ ጋር ጨርሻለሁ፣ ህፃን ጋር ወግ አያስፈልገኝም አይነት ነው። ያው deeply ፍቅር የሚለውን ነገር ስለማይገባውም በእርግጥ እኔ ያም ነገር ስለነበረ እዛ በኋላ ነው እኔ ያንን ሰውዬ ወደ ሌላ በቃ አለ አይደል ስሜት ውስጥ ገባሁና ሰውየውን የሆነ አደጋ ማድረስ ፈልጌ ነበር ሰውየው ላይ ያው ትንሽ ምንም ሳይሆን ተረፈ።
ምን አይነት አደጋ ነበር ልታደርስበት የፈለግከው?
ያው ባጃጅ ነበረ፣ ባጃጅ ነበር።
ባጃጅ ትነዳ ነበር።
በባጃጅ ወስጄ ሌላ ቦታ የሆነ እንትን ማለት ፈልጌ ያው ካፌ ውስጥ ነበር። ሰጣ ገባ ስንገባ ና ተከተለኝ አይነት ብዬ ከዛ እንዳይገባ አደረጉት እነሱ።
ተከትሎ እንዳይሄድ ማለት ነው።
እዛ በኋላ ተደብቄ እኔም ባጃጅ አቁሜ እየጠበቅኩት ልክ አስፋልት በወረደ ሰዓት ያው ሰዓቱ ላይ አሁን ባመሰግነውም ያው ሰውየውን አለ አይደለ ሙሉ ለሙሉ በቃ መግደል አይነት ስሜት ሰማኝ።
ምን አደረክ?
ከዛ በኋላ መጥቶ ልክ አስፋልት ሊሻገር ነው ሲል በቃ በቂ ነው ባጃጅ ባጃጅ አስነስቼ ነው ቀጥታ የሄድኩት።
ገጨው።
ከዛ በኋላ እሷም ነበረች ከኋላ እየተከተለች ነው።
Okay፣ በእግሯ እሱን እየተከተለች።
አዎ፣ አይታኛለች ልበል ወይም ብቻ ያንን ሲል መናኸሪያ አካባቢ ነበር። ልክ ሰውየው ጋር ሲሄድ እሷም ጮኸች። ያው ፍሬ መያዝ አልቻልኩም። ልክ የተወሰነ ሰውየውን መታሁት፣ ግን የሆነ የእግረኛ መንገድ አለ፣ እሱ አገደኝና እሱ እንትን አለ።
ሰውየው መታው፣ ወደቀ።
ሰበብ ሆነ ተረፈ። ያው ታሰርኩ ምን አልኩ ነገሮች እዛ በኋላ በረቱ እና ከዛ በኋላ እሷ ጋር ተገናኘ። ያው በዛ ነገር ተናዳለች ምናምን ምናምን። እንዴት እንደዚህ ነገሮች ቢሞት መፍትሄ አለው ወይ? አንተ ትታሰራለህ፣ እኔንም አታገኝም። ያው እዛ በኋላ ብቻ ፖሊስ ጣቢያ ያው ሰዎች ስለሚያውቁን ከታሰርኩ በኋላ ያው አባትየው አያገባኝም አለ። የእሱ አባት መጥቶ ነበር። እሱንም እንደገና ሲሉት ያው Official ነው እንትናችን፣ ሁሉም ሰው ስለሚያውቅ እንዴ እሱና እሷ እንዴት ተጣሉ አይነት ነው። እንደዛ ሲሉ ሰውየው ማሳሰር ፈልጎ ነበረ አይነት።
ተገጨው ሰውዬ ማለት ነው።
አዎ ያው ትንሽ እንትን አለ። እዛ በኋላ ቤተሰቦች የኔ ጓደኞች ምናምን ምናምን ትንሽ ያው የመዛት ነገር አለ። ሰውየውን እዛ ሲሉ ብቻ ሰውየው አይ ከዚህ በኋላ ችግራችሁን ፍቱ፣ እኔ አይመለከተኝም አይነት አለ። ያው ቃል ኪዳን የሚባል ነገር ነበርን። ያው እድሜ ልክ እንኖራለን፣ ከዚህ በኋላ መለየት የሚባል ነገር የለም የሚል የራሳችን ያው ሃይማኖታዊ ድጋፍ የተደገፈ ቃል ኪዳን ነበርን። ያን ማን ያፍርሰው? ብቻ በዛ ቅጽበት ያው ድጋሜ ወደ አዲስ አበባ ለመሄድ እቅድ በያዝንበት ሰዓት የኔ father ሞተ። በቅጽበት ማለት ድንገት በቃ ድንገት father ሲሞት ያው ታውቃለህ ስንኖር ተጣልተን አናውቅም። እሷ ጋር አንድ ቀን ያው ይሄን ያህል ዓመት ስኖር አለመግባባት ተፈጥሮ አያውቅም። ሁሌ ይባላል 24 ሰዓት እናወራለን። እና father ሲሞት የዛኔ ያው ወደ ሀራ ነበር፣ ከሌላ ቦታ ከመርሳ ውጭ ነበር። ያው ሄድኩኝ እዛ ያው ሀዘኑ ሙሉ እኔው ጋር ነበረች። ያኛውን ፕላን መሄድ አልቻልኩም። ከዛ እዚህ ስራ ትጀምር ምናምን ተባለ። እኔ ሀዘን ላይ ነበርኩ በሰዓቱ ላይ። ያው ስራ ጀመረች እዚህ። ያ ጉዳይ እየከረረ መጣ። እዛ በኋላ
የትኛው የእሷና እሱ
ያ ሰውዬ ከዛ አባትየው ጋር ያለው relation በቃ ወይ እሱን ወስኒ ወይ እኔን ምረጭ የሚለው ነገር ተደጋጋሚ ሲመጣ በቃ አለመግባባት ያው ሀዘን ላይ ነበርኩ በምልህ። ከዛ በኋላ ደግሞ ያው ትንሽ እሷ ጋር አለመግባባት መፈጠር ጀመረ። ምን ላድርግ አይነት። ከዛ ምንም ማድረግ አልቻልኩም። ያው ሁለት ነገር መሸከም አትችልም አንዳንዴ።
ከብዳል።
ያ ሲሆን ያው በዙሪያችን ብዙ ሰዎች አሉ። የእሷ ሰዎች፣ የኔ ሰዎች፣ እኛን የሚያውቁ support የሚያደርጉ በቃ የኛ ፍቅር እንዳይቋረጥ የሚጥሩ በጣም ብዙ ሰዎች አሉ። አልቻሉም። መጨረሻ ላይ ደረሰ። ከዛ በኋላ እኔ ነገሮች መቋቋም ሲያቅተኝ ያው ታውቃለህ ሌሊት የመጣሁበት ሰዓት አለኝ ከሀራ አንግባባ ስንል
እሷ ጋር አልግባባ ስትሉ ማለት ነው።
ከዛ በኋላ ተገናኝተን ከማልቀስ ውጭ ምንም መፍትሄ አጣን። ስራ ጀመረች ሆስፒታል ጋር። እዛ በኋላ እመጣለሁ ያለውን ነገር ቀጥላ ነገሮች ሊሆኑ ማንኛውም መምረጥ እንዳለባት
ግራ ተጋባች።
ከዛ ያው ወንድሟም ነበረ ቤተሰብም ያለው ነገር ወይ ቤተሰብ ጋር ነው ወይ እሱ ጋር ነው። በሽምግልና ምናምን የሆነ የሚሸመገል አይነት ሰው አይደለም አባትየው። ከዛ አማራጭ አልነበረኝም። ያው እኔ ቤተሰቡን አትጪ እኔን በቃ ምንም ማድረግ አልችልም የሚለውን ነገር ነው። ያው በፍቅር በሚለው ግን መለያየት አልቻልንም። በሰዓቱ ላይ የተወሰነ ጊዜ ቆየ። ከዛ በኋላ ነገሮች በጣም ሲከብዱኝ እኔ ያው እሷን ማለት ሲከብደኝ በቃ በአካል ተገናኘን። ያለውን ነገር እንደዚህ እንደዚህ ነው አለ። ያው በእንባ ተለያየን።
ለመለያየት ወሰናችሁ?
ማለት አማራጭ የለም። በሰዓቱ ላይ እኔ ምንም ማድረግ አልችልም።
Plan B ስ ማለት
Plan B ው እንዳልኩ ያው father ሲሞት ጊዜ ያስፈልገኝ ነበር።
በዛ ተቋረጠ እንትን
ያን በዛ ጊዜ መካከል ደግሞ ያው ነገሮች የብዙ አመት እቅድ ስለነበር ያው ሴትነት ምናምን አለ አንዳይ መጠንከር አልቻለችም። ያን ነገር እንዳልፈውም አላገዘችም በእርግጥ በሰዓቱ ላይ። ስለዚህ በሰዓቱ ምንም ማድረግ አለ አቅም አነሰኝ። ያው ብቻ መሄድ ትችያለሽ ያለውን ነገር ያው ቤተሰቦች ጋር በሰላም በሚለው እኔ ወሰንኩኝ።
ለመለያየት ወሰንክ።
ከዛ ያው ሰው አቅርቤ ከዚህ በኋላ በቃ ደስ የሚልሽን ነገር አድርጊ፣ ቃል ኪዳን የሚባል ነገር ነበር። እሱን ነገር በቃ እዚህ በኋላ ያው ማድረግ ትችያለሽ ብዬ ተሰናብቻት መጣሁ። ከዛ በኋላ ነው የከበደኝ። እኔ
ምን አጋጠመ ከዛ በኋላ?
ማለት በቃ እንደተናገርኩት አልሆነልኝም። ያው ያግዘዋል በሚል እሷም ስልኳን አጠፋች፣ ትንሽ ቢረሳኝ አይነት። ከዛ በኋላ እኔ ሙሉ ለሙሉ ማለት ይቻላል ቆመ።
ማሰብ አልችልም። ስልክ አጠፋሁ፣ ስራም አልሰራም አልኩ። ያው ቤት ዘግቼ 6 ወር 7 ወር ተቀመጥኩኝ።
ብቻህን ማለት ነው? ሰው
ብቻዬን፣ ምንም በሰዓቱ ላይ ምንም አልነበር። ያው ከአዲስ አበባ የመጣሁት ሰርግ ይሆናል በሚል ነበር። ሙሉ ዕቃዬን እንኳን አላመጣሁም። Still አልተመለስኩም ወደ አዲስ አበባ። እና በቃ በሰዓቱ ላይ የነበረኝ ያ በጣም የሚደብር ነበር። ብቻ ከትንሽ ጊዜ በኋላ ያው እናቴ ነች፣ ያው ሀዘኑም አለ ትጨመርብሃል። ከዛ በኋላ ያው አንድ አመት ከምናምን ያለ ስልክ ቆየሁኝ። ከዛ በኋላ እሷም ፕሮግራም አድርጋ ኒካህ አድርጋ ሄደች አሉኝ። ያው አገባች። እንደዚህ ነው የምሰማው
ከሰው ማለት ነው።
አዎ አንድ ሀገር ላይ ነው የምኖረው፣ ግን አይቻት አላውቅም። ከዛ በኋላ ነው እኔ ነገሮችን እስካሁን ባለው ነገር ያው መቆም አለ እንዲህ ትኖራለህ። ግን ይኸው ብዙ አመታት 2011 2012 ነው 2017 ገባ። ይደብራል። ብቻ አለን በዛ መንገድ ትምህርት የሚባለው ነገር ቆሟል። ስኬት ስራ ነበረ። ከሷ ውጭ ማሰብ ስለማልችል እሷ ስትሄድ ሙሉ ነገር ሄደ። Still ያው ተለያይተናል፣ ግን አብረን እንደምንሆን ውስጥ የሚነግረኝ እንደዛ ነው እንዳለች አይነት ስሜት።
አመቱን ሙሉ አንተ እንደማግኘት እሷ ምንም አይነት ነገር እንትን አላለችም። በቃ እንደቆረጠላት ወዳውን ላይ በተባባላችሁበት ቅጽበት ስልኳ እንዳጠፋች ስልክን እንዳጠፋች በዛ ቆረጠላት።
አዎ አጠፋ። የተወሰነ 2-3 ቀን ተደዋወልን። ያው አይዞህ የምትለው ነገር አለ፣ ያብሳል ያ ነገር
በጣም።
ግን still ማለት ለምዳ ትቀራለች የሚል እምነትም አልነበረኝም። እዛ በኋላ አንተያይም፣ አናወራም። እሷ ጋር የነበረኝ ንብረት ወይም የሆነ material ወይም እኔ ጋር ያለ የእሷ material still አለ። ውሰደው ወይም ውሰጂው የሚባል ነገር የለም። ያ ሆኖ እንዳለ ቀረ። እሷ ቤተሰብ መስርታ እየኖረች ነው።
ለማግኘት አልሞከርክም? እሷ ከገባች በኋላ ለማግኘት እንደው ቢያንስ ለማየት አግኝተህ እንደው ብቻ ደስ ባይልም ግን እንደው አግኝተህ ለማውራት ምናምን ወይ ደግሞ በአይንህ ለማየት አልሞከርክም?
አላደረገችም። እኔ ጥረት አድርጌ ነበር ማለት በኋላ እንዳመከ ምናምን እንዳልኩ ማንንም ሰው ማግኘት አልፈልግም። ከዛ በኋላ ግን ባገኛት ባወራት የሆነ እንዳልኩ relation ኣችን ጠንከር ያለ ነገር ነበር። ከጓደኛ ከቤተሰብ በቃ ከአብሮ አደግ የበለጠ በጣም ይሆናል ልቅ የሆነ መቼም ልትረሳው የምችለው አይነት አልነበረም። ያ ነገር ግን እንዴት እንደሆነ አላውቅም። እኔ ሞከርኩ፣ ስልኩ ተቀየረ። ስልኩ ሌላ ሰው ነው የሚያነሳው። በቃ እዛ በኋላ ያቺ የራስህ የነበረችን ሰው መቼም በሌላ ሰው ስልኳን በሚለው እኔ አፈላልጌ አላገኝም በሚለው ቀረ። በመካከል የነበሩን ምርጥ ሰዎች ነበሩ። እሷ ስትሄድ ሄዱ፣ በቃ ሄዱ፣ አልተገናኘም።
ሄዱ፣ እነሱ
ከዛ በኋላ ነው ጉደት ለኔ። ያው እሷ ህይወት ስመሰረተኝ ያው ህይወቴ ያስኩ ይመስላት ይችላል፣ ሌላ ሰው ጋር የጀመርኩ ሊመስላት ይችላል ምናምን ያ ነገር አለ፣ ሰው የማይረዳ አይነት ስሜት አለ። ከዛ በኋላ የሚለው ፍቅር የሚለው ነገር ሙሉ ነገሩን አጠፋው። ለኔ ግን ያው የሚሰማ ስሜት አለ፣ ደስ የሚል ግን ያማል፣ ደስ ይላል ግን ያማል። ብዙ ነበር የተጓዝኩት በህይወት። አንዳንዴ ብዙ ተጉዘህ ልክ አለመሆኑ እዛ ቦታ ላይ በጣም ተጉዘህ ልክ አይደለም ብለህ ስትቆም ወደ ኋላም ወደፊትም መሄድ አልችልም። እንደዛ አይነት ስሜት ነው ለኔ ያለው still 4-5 ዓመት ሰው ተለያይቶ እና በዛ መንገድ ነገሮች ጥፍትፍት ብለው አለ።
ቤተሰብ ከመሰረተች በኋላ አንተ እንዴት እንትን ሳይቆጥርልህ ማለት ፍቅር በእርግጥ ከባድ ነው ቢሆንም ያው እሷ already ቤተሰብ መስርታለች መኖር የጀመረች እንደሆነ ስታቅ የራስህን መስመር ለመያዝ እንዴት ሊከብድ ይችላል?
ስትኖር እኔ የምለው በቃ ህይወትን በስርዓት የፍቅርን የሚለውን በስርዓት አስተምራኛለች ብዬ አስባለሁ። እሷ ጋር በነበርንበት ሰዓት የሆነ የሚያምር አይነት ትክክለኛ ሰው ሆነህ የምታደርገው አይነት ነው። እኔ ለዛ ነው በቃ ያ መሰለኝ አሁን ላይ ከጊዜ በኋላ መጀመር እፈልጋለሁና ሞክሬው ወዲያው ውስጤ እንትን አይልም፣ ይቆማል። መጀመር ግዴታ ሰው እንደሚያስፈልገኝ አምናለሁ። በእሷ ልመዝን እችላለሁ። የሆነ ሰው ይመጣል፣ በቃ አወራለሁ ምናምን፣ አትግባባም። ያ ውስጤ የሚያምንብኝ አንድ የኔ የራሴ ፍልስፍና አለ። የሆነ ውስጤ ደስ ብሎ በቃ የማልወዳት አይነት ካልሆነ የሆነ ደቂቃዎች መቀጠል አልችልም። ማስመሰል ወይም ደግሞ የሆነ feeling ሌላ ያው ተፈጥሯዊ ስሜት ኑሮ እስከዛ ብዬ የምለው አይነት ስሜት አይደለም ያለኝ። የሆነ ምቾት የማትሰጠኝ ከሆነ፣ የማይመቸኝ አይነት ከሆነ መቆየት አልችልም። ቶሎ እለያያለሁ። ማለት የሆነ ነገር ትጀምራለህ ቢሆን ብለህ ከዛ ጋር compare ታደርግና አይሆንም። ያው ምናልባት እንግዲህ አላህ ካለ እንዲህ አይነቱን ነገር ስሜቱ ሊጠፋ አይችልም።
አሁን ያለችበትን ሁኔታ ታውቃለህ አንተ?
አዎ፣ ይሄ ማለት ያለችበት ወለደች፣ ሁለት አንድ ወለደች አሉ። አሁን ሁለተኛ ወለደች።
ወልዳም ከብዳም ምናምን ብትመጣ አሁን ድረስ እንደምትቀበላት ውስጥ እንትን የሚልህ የሚሰማህ feeling እስካሁን ለእሷ ያለ feeling እስካሁን አልተቋረጠም አለ ማለት ነው። ከአነጋገር አንፃር
Feeling አለ ማለት እኔ አሁን ብትመጣ የሆነ ነገሮች አይሆንም፣ ግን ብትመጣ የኔ ውስጥ ምንም እንዳልተፈጠረ የሚቀበል አይነት ነው። ማለት እንዳልኩ ነው። አሁን ትናንት ነው የሚመስለኝ ያለፈው በጣም ረዝም ጊዜ ነው፣ ግን ይሆናል ቅርብ የሆነ ነገር ክፉ ቃል ስላልተነጋገርን ሊሆን ይችላል። አንዳንዴ ስትለያይ ከተረዳሁት የሆነ ማስቀየም ይሻላል ብለህ የምትለው አይነት ውስጥ ላይ እንዴት ይሄን አደረገችኝ ወይም ደግሞ እሱ እንዴት ይሄን አደረገኝ ተባብለህ እንዲቆርጥልህ አይነት ክፉ ቃል እኔ አልተነጋገርንም። ያ ደግነቴ በፊት የነበረው ስታደርግልኝ የነበረው ስትሆንልኝ የነበረው በቃ ሰው ሊያደርገው የሚችለው እኔ እንድቆም ብዙ ትሞክራለች። በቃ ቤት የሚያስፈልገውን ወንድ ነን፣ ግን እኔ አላስበውም በሰዓቱ ላይ ነገ ጧት ይሄን ማድረግ አለብን ብላ still ቤት ጀምራ ነበር። እንደዛ ነበር የምንሆነው። ያ እንደተቀየረ አላምንም። ተቀይሯል እኮ የለም፣ ግን ውስጤ እንደዛ ነው አሁን እና ብቻ ከበድ ይላል ትንሽ አንዳንዴ የማይሆን ነገር የማይመጣን ነገር መጠበቅ። ከዛ በኋላ ነው ህይወት ባዶ ሆኖ አንዳንዴ የሚኖረው አለ ሰዎች ላይ አይረዱም፣ ወይም ደግሞ በጣም ብዙ ሰዎች ጋር social ያው sociable ነኝ እኔ አይነት ብዙ ሰዎች ጋር አግባባለሁ፣ ሴትም ወንድም ብዙ ሰው እንዳሉኝ ወይም ደግሞ በፍቅር ብዙ ሰው እንደምጀምር ከዛ ምናምን ምናልባት ትንሽ ሰዎች ናቸው ሊያቆሙ የሚችሉት ይሄ እንጂ እንደዛ አይነት ሰው ልመስላቸው ይችላል። ግን ውስጤ still የማይሆንን ነገር ይጠብቃል።
ሰው ምናልባት ይሄን ቪዲዮ ብታየው ምን አይነት መልዕክት ልታስተላልፍ ትፈልጋለህ?
ያው ታውቃለህ፣ አንዳንዴ ፍቅር ግዴታ እኔ እንደኔ ፍቅር አብሮ መኖር ብቻ አይደለም፣ አብሮ መብላት የፍቅር ጊዜ አንዷ ቀን እኔ እንደ እድሜ ልክ ደስታ የምትሰጥ አይነት ስሜት አለ። ስንኖር በቃ የነበረው ነገር አለ። አብረህ ሆነህ በቃ ይናፍቅሃል የሆነ ጊዜ ገና እንዳንለያይ ያ አብሮ መብላት፣ መዋደድ፣ አንዱ ለአንዱ መስዋዕት መሆን ተለያይቶ ራሱ መሆን ይችላል ሰው። ምናልባት ፍቅር የሚባለው ነገር በቃ ተጋብቶ መኖር አልተቻለም። ይሄ ጣፈንታ የሚለው ነገር አለያይቶ ሌላ ቦታ ግን እንደ ማንኛውም ሰው እንደ ሰፈር ሰው እንደ አብሮ አደግህ ችግር የለውም። ተደዋውለህ አንተ እንዴት ነህ? ደስታ ሲኖር ደስታ ላይ መካፈል እንኳን ባትችል እንኳን ደስ አለህ። ሀዘን ሲኖር ደግሞ በቃ ማበርታት፣ አይዞህ ብሎ ማበርታት እንደ አይነቱ ነገር እንዴት እንደሚቀር ነው የሚገርመኝ። በቃ ይሄ ነው እንጂ still አብረን እንኑር የሚል አይነት ምናምን አይደለም። ፍቅርም እንደዛ ነው የሚመስለኝ። ግዴታ ፍቅር አንድ አይነት ብቻ መጋባት፣ አብሮ መኖር ካልተቻለ እንደኔ ማለት መላመድ ከባድ ነው። መልመድ የሆነን ሰው መለየት ደግሞ አለ። በቃ የምትወደው እናት አባት፣ የምወደው አባቴም ተለይቶኛል። ለምን አብሮኝ አልኖረም አትልም። ተፈጥሮ ነውና እያዘንክ በዱንያ ላይ ካለ ደግሞ እንደዚህ ቢያንስ ሲደክምህ አይዞህ ማንነትህን ያውቃል ያን ሰውዬ፣ ድክመት ምን እንደሆነ ብርታት ምን እንደሆነ ያውቃል። አብሮ ኑሮታል። ያንን ያንተ ማንነት ኑሯል አብሮት። ምን ሊያደክምህ እንደሚችል ምን ሊያበረታህ እንደሚችል ያውቃል። ከተበዳደልከው በጣም ብዙ ያማረ ደግሞ ያሳለፍከው ጥሩ ጊዜ ይበልጣል። እንደዛ አይነት ነገር ቢኖር የሰው ልጅ ተሰብሮ የሚቀር አይነት ብዙ ሰው አለ። እንደኔ አሁን ማስበው ጥሩ ተብሎ ግን ተሰብሮ የቀረ ሀሳብ ምኞት ምን እንደነበር ታውቃለች በደንብ። ነገ ምን ልሆን እንደምችልም ታውቃለች። ብቃቱም እንዳለኝ ታውቃለች። ቢያንስ ትምህርትም ላይ ሊሆን ይችላል። አሁን ላይ ካለው ከማንም በተሻለ ቦታ ይዤ መቀመጥ የምችል የራሴ ability ነበረኝ። Case ኡ በቃ ያ ነገር የቀረበት ታውቃለች። ስለዚህ ዛሬ ላይ ያልሆንም ዛሬ ላይ ደግሞ መኖር እንድትችል ቢያንስ በሀሳብ አይዞህ እንደዛ አይነት ነገር ቢኖር እኔ ለሰው ልጅ መክረው ያ ነው። በቃ ያው ስትወድቅ ይውደቅ ይቅር ብለህ አትልም። በተለይ አብረው ያሳለፍከው ሊበድል ይችላል፣ ሰው ፍጹም አይደለም። እንደዛ አይነት ነገር ቢኖር ደስ የሚለኝ።
አንተ እስካሁን በኋላ ያለውን ነገር ምንድን ነው የምታስበው? ማለቴ ከዚህ ጊዜ በኋላ አንተ ለሷ ያለ ስሜት እንዳለ ሆኖ አሁን ላይ ውስጥ ላይስ የምታስበው ነገር የለም?
ያው የማስበው አለኝ። እኔ አሁን ችግሩ አሁን ማለት እሷ ጋር ጀምራለሁ ወይም እሷ ትመጣለች የሚለው ነገር አብቅቷል። ግን ያው በነበረው ልክ አሁን የሆነ የለመድከው ነገር አለ። ያው አንዳንዴ ጥሩ ነገር ለምደህ የተሻለ ነገር ለምደህ የሆነ ያልሆነን ነገር መቀበል አትችልም። በቃ ይሆናል አይደል? በፍቅር የሚያምን ፍቅርን መቀበል የሚችል አይነት ሰው መስፈርት የለኝም። እኔ መስፈርቴ እሱ ነው። ወይም እሷ ትሁን እሷ ምናምን አይደለም። እሷ የሰጠች ፍቅር አለ፣ እሷ ጋር ላትገናኝ ትችላለህ። እሷ ጋር ያሳለፍከው ፍቅር አለ። አሁንም መቀጠል ይችላል። እኔ እንደዚህ አይነት ያን ማድረግ ህይወትን መመስረት እፈልጋለሁ፣ ግን በዛ መንገድ ቢሆን
እሷ ጋር ልክ እንዳሳለፍከው በዛ አይነት መንገድ ቢሆን ማለት
አለ። ጠፍቷል አልልም ያ ነገር። ሰውም አለ የተሻለ መልካም ሰዎች አሉ፣ መጥፎም ሰዎች አሉ። ያው አልገናኝ በምትለው ያ ነው እኔም መጀመር ፈልገው። አሁን ብዙም ጊዜ አስባለሁ፣ እንደውም ትሞክራለህ። ያው አንዳንዴ ያልሆን ሲል ይቀራል እንጂ ሰበብ ያው ደክመህ የቀረው አንዳንዴ ተስፋ የቆረክበት ነገር ምናምን ያ እንደዛ ነው ሀሳብ። ያው አላህ ሲያግዝህ ነው።
ላግዝ። እስኪ እንደ አጠቃላይ ፍቅር ቀላል ለሚመስላቸው ሰዎች ወይም ደግሞ ፍቅር መስዋዕትነት የማይጠይቅ ለሚመስላቸው፣ ፍቅር አብሮ መተኛት መሳሳም ምናምን ለሚመስላቸው ሰዎች ከአንተ እስኪ ከተሞክሮ አንፃር የሆነ ነገር በላቸው።
እኔ በራሴ ፍቅር ዝም ብሎ የምጠራው አይነት ይሄ ቀላሉ ሶስቱ ፊደላት ብቻ እነዚህ አይደሉም። እኔ ለኔ የሆነ የተለየ ስሜት አለ ወይም ደግሞ አብሮ መሆን ምናምን ወይም የሆነ ሰው relation ስላለው ብቻ ፍቅረኛ ናቸው አትለው። ፍቅር ማለት የሆነ የምትዋሃደው ነገር አለ። ሁለቱ ሰዎች ሊግባቡበት የሚችለው አይነት የሆነ የራሱ ቋንቋ ነው አለው። ሳትናገር የሆነ ቃል ሳይወጣ ምናምን የምትረዳው አይነት ነው ፍቅር የሚባለው። ወደፊትም ሊኖር የሚችል አይነት ነው። የማያውቁት አሉ ብዬ ነው የማስበው። የሆነ አብረው እየኖሩ ወይም ተጋብቶ አግብቶ ወልዶ ወይም ፍቅረኛ ተብሎ ያን ስሜት የማያውቁት አሉ ብዬ አስባለሁ። እንደኔ ፍቅር የሚለው ቃል ለኔ ማለት ስትኖረው ነው ሊገባህ የሚችለው። ምናልባት ወይ ቦታው ላይ ያለ ሰው ይረዳሃል። የሆነ ህመም አለው፣ ደስ የሚል አይነት ህመም አለው። ለማንም ሰው እንትን የማይሰጥ ራስህ ብቻ ነው የምትኖረው። በቃ ስትኖረው ግን ማንም comment ሊሰጥ ይችላል፣ ለአንተ ሊያም ይችላል። እኔ እንደዛ ነው። አሁን ያኔ በፊቱ የሆነ ያሳለፍኩት ፍቅር አለ፣ ያ ማስታወስ ያንን ሊያም ይችላል፣ ለኔ የሆነ እንትን ይሰጠኛል። እውነት ነው። በቃ ፍቅር የሚባለው ነገር ለኔ እውነት ነው። የሆነ ስሜት አለ። ያን ስሜት መጋራት ነው፣ አብሮ መኖር፣ ለሆነ ሰው መስዋዕት መሆን ነው እንጂ እወድሻለሁ፣ እወድሃለሁ በቃላት ድርደራ በሆነ act ወይም አብረህ አብድረህ relationship ፈጥረህ ምናምን መሳሳሙ ማሳለፉ እሱ ነገር ፍቅርን አይገልጸውም። ያ
ነገር እስከ መስዋዕትነት እስከ ህይወት ማሳጣት ራስን መስዋዕት እስከ ማድረግ ድረስ ይደርሳል ነው የምትለው።
ያ ነው እኔ የማስበው ያ ነው። ይሄ ፍቅር የሚባለው ነገር ለዛ ለምትወደው ሰውዬ ደስታ፣ ለምትወደው ሰውዬ ምንም እንዳይሆን ስትል ምንም ነገር ታደርጋለህ። አድርግ አትባልም፣ ራሱ ያስገድድሃል። የትም ወይም ደግሞ ለይሉንታ ምናምን አታደርግለት። መስዋዕትነት እኮ በቃ ማሳለፍ ነው። የሆነን ሰው ከራስ ማስበለጥ ነው። ደስታ ስለሚሰጠው ለዛ ሰው የደስታ መጨነቅ ያ ነው ደግሞ መልስ አለው። ያ ነው ፍቅር የሚባለው ለራሱ። ያ ሁለቱ ሲገናኝ ህይወት የምትለው የሚጥምህ ደስ የሚልህ ያ ነው።
እንዳጠቃላይ ያው እንግዲህ ከአንተ እንደተረዳነው ፍቅር ማለት አብሮ መኖር ብቻ ማለት አይደለም። ተለያይቶም ፍቅር አለ። ሰው ለሚወደው ለሚያፈቅረው ሰው የኔ ካልሆነ ብሎ ክፉ ነገር አይመኝም። የኔ ካልሆነ ብሎ በዛ ሰው ላይ አደጋን ነገር አያደርስም። ፍቅር ማለት ተራርቀህም ቢሆን ልታቆየው ልታኖረው የምትችለው በውስጥህ ይዘው ልትኖረው የምትችለው ነገር ነው። ከሚስባህ የተረዳሁት ነገር ማለት ነው። እናም ውድና የተከበራችሁ ተመልካቾቻችን በእርግጥ ከዚህ ታሪክ የምትማሩት አንድ ነገር ቢኖር ለፍቅር ሲባል ብዙ ነገር መተው እንደሚቻል፣ ለፍቅር ሲባል ብዙ ነገር መሆን እንደሚቻል ነው ልትረዱት የሚገባው ብዬ አስባለሁ። እንደ መጨረሻ ሚስባህ መጨረሻ እንደው ማለት የምትፈልገው ነገር ካለ፣ መናገር የምትፈልገው ነገር ካለ እድሉን ልስጥ።
ማለት የምፈልገው ነገር ማለት ፍቅር የሚባለው ነገር አንዳንዴ በቃ እዚህ ምድር ስትኖር የተፈቀደ የደስታ ዓለም ነው። ኑረው በቃ የሆነ ሰው መስፈርት አታ ፍቅር ከሌለ ምንም ነገር የለም። ለኔ እየበሉ እየጠጡ እያስመሰሉ መኖር ደስታ ከሌለ መኖር ምን ይሰራል? ፍቅር የሚባለው በቃ የሆነ የምትጓጓ አይነት ደስ ስለሆነ የሰው ልጅ ለፍቅር መስፈርት የለውም። ራሱ ሰው መሆን በቂ ነው። ያው ስትኖር በፍቅር መኖር በቃ አትዘንጋ። ሰው ነን በቃ በፍቅር እንድንኖር ነው አብዛኛውን የተፈጠርነው። እኔ እንደዛ ነው የማስበው። ምንም ሊኖርህ ይችላል፣ በቃ ፍቅር ከሌለ ግን የለህም ያን ነገር። ስለዚህ ፍቅር ይኖርህ፣ ሌላውም ነገር ይኖርህ። ፍቅር ከሌለ ሌላ ነገር ምንም ነገር ስለሆነ ማለት ነው። ያ ነው ያው በፍቅር እንኖር ነው፣ ሌላ ነገር የለም።
በጣም ደስ የሚል መልእክት ነው። ሁላችንም በፍቅር ለመኖር እንልመድ። ከዛ በላይ ደግሞ ትክክለኛውን ሰው ፈጣሪ ይስጠን። ፍቅር ደስ የሚለው መጨረሻው ትዳር ሲሆን ነው። እናም ዛሬ እንግዳችን ሚስባህ የሚገርም ታሪክ፣ ትምህርት ሊሰጠን የሚችል ታሪክ አሰምቶናል፣ አስተምሮናል ማለት ነው። በተመልካቾች ስም ሚስባህ ታሪክህን እዚህ ድረስ መጥተህ ስላካፈልከን ከልብ አድርጌ አመሰግናለሁኝ። ክበርልኝ እላለሁኝ።
ሶሪ አመሰግናለሁ። እሺ ፍቅር ሰው።